እሺ መቅዲ፣ ዛሬ እንግዲህ ልዩ ተሰጥኦ ያላችሁ ልጆች እዚህ ስቱዲዮ ጋብዘናልና እንደተለመደ ሁሉ ከነሱ ጋር አጠር ያለ ቆይታ እናደርጋለን። ከዛ በፊት ግን እስቲ ራሳቸውን ያስተዋውቁናል። ከአንተ ልጀምር።
ስሜ ሬድዋን ስንታየው ይባላል። የመጣሁት ከመሰረት ኢትዮጵያ የመጀመሪያ ደረጃ ትምህርት ቤት ነው።
Wow። እሺ።
ስሜ ዳግማዊት ታምራት ይባላል። የመጣሁት ከመሰረት ኢትዮጵያ የመጀመሪያ ደረጃ ትምህርት ቤት።
እሺ።
ስሜ ኢዩኤል ይላቅ ይባላል። የመጣሁት ከቅዱስ ዮሴፍ ትምህርት ቤት የመጀመሪያ ደረጃ ትምህርት ቤት ነው።
Wow። አንቺስ?
እኔ መቅደስ ዳበሳ ይባላል። የመጣሁት ከዚሁ ነው፣ ከኢቢኤስ ቴሌቪዥን ነው የምትሻለኝ።
እነዚህ ልጆች እንግዲህ እንደምታዩ ለየት ያለ ተሰጥኦ አላቸው።
ምንድን ነው ያንተ ተሰጥኦ ሬድዋን?
የኔ በግጥም።
ግጥም ነው።
አዎ።
ግጥም። እሺ፣ ያንቺስ?
የኔ እንኳን የተለያዩ ባህላዊ ውዝዋዜዎችን በትምህርት ቤት ውስጥ በመስራት።
መወዛወዝ። ስለዚህ አብረን እንደንስ ነው ማለት ነው፣ ልንወዛወዝ ነው። እሺ፣ ያንተስ?
የኔ የስዕል ጥበብ ነው፣ talent ነው ያለኝ።
የስዕል፣ okay። ምንድን ነው የምትስለው?
የስዕል sketch ኦች ነው፣ በ color ሳልጠቀም።
በእርሳስ ብቻ። Okay። ምን ምን ትስላለህ?
ለምሳሌ ዶክተር አብይ፣ ጃንሆይ፣ ብዙ እንስሳቶች።
Okay። ግን አንድ ነገር ጠይቀህ፣ ለምን የተቀደደ ሱሪ ያደረገው?
እንደ አራዳ መሆን ነው።
እንደ አራዳ፣ አራዳ የተቀደደ ሱሪ ነው የሚያደርገው?
አይደል? እንደ እንትን ነው።
እ?
አዎ እንደዚህ።
ስለዚህ አሁን አንተ አራዳ ነህ በቃ እንበለው።
በለው።
በለው፣ ማን ይፈራል
በለው አለኝ።
እንዴ?
እሺ።
ሬድዋን፣ ግጥም እንዴት ጀመርክ? በስንት ዓመት ጀመርክ?
ያው በህፃንነቴ ነው የጀመርኩት። ማለት የተለያዩ የግጥም መጽሐፎች ቤት ምናምን ይገዛልኝ ነበርና ሳነባቸው ደስ የሚለኝ መጽሐፍ ስለነበር እና በትምህርት ቤትም በነገ ሰው ክበብ ምናምን እሳተፍ ነበርና በዛ ጀመርኩ ማለት ነው።
እሺ፣ አንተስ ደግሞ?
እኔ በህፃንነቴ በ6 ዓመቴ ነው ስዕልን የጀመርኩት። ስጀምር ከአባቴ ጋር ነው። አባቴ መጫወቻ ምናምን toys ይገዛልኛል። ከዛ እንዲስልልኝ እጠይቀዋለሁ። ከዛ የሳለውን በማስተካከል ጀመርኩ። ከዛ በራሴ በፓንዳ በምናምን ይሄ በእንስሳቶች ጀመርኩ።
በስንት ዓመት የጀመርኩ አልከኝ?
በ6።
በ6 ዓመት። እሺ።
እና ያኔ በመጫወቻ ምናምን ነው ያኔ በስዕል ምናምን ጀመርኩ። ማስተካከል ነው የጀመርኩት።
አሁን አንድ ስዕል በስንት ደቂቃ ስለህ ትጨርሳለህ? አሁን ለምሳሌ ሳለኝ ብልህ በስንት ደቂቃ?
30 ወይ 20 ምናምን።
አሁን ይሄ መልክ 30 ደቂቃ ይፈጅበታል?
አይበቃውም? ይበቃዋል?
ይበቃዋል።
ይበቃዋል። አራዳው በጣም አሪፍ ነው። እሺ።
እንዴት ጀመርሽ?
ያው እኔ የጀመርኩት ትምህርት ቤታችን ውስጥ የተለያዩ ክበባቶች እየተጀመሩ እየተዋቀሩ ሲመጡ ከዛ ከየክፍሉ ተማሪዎች ሲወሰዱ በፍላጎት ከዛም በኋላ እኔ ተመረጥኩኝና የተለያዩ ክበባቶች ላይ የተለያዩ የብሔር ብሔረሰቦች ምናምን የተለያዩ ፕሮግራሞች ሲኖሩ በዛ ላይ በማቅረብ።
ከትምህርቱ ጋር እንዴት ነው የምታደርገው?
አዎ ከትምህርታችን ጋር አሁን ለምሳሌ ትምህርታችንን እስከ 10 ሰዓት ምናምን ጨርሳለን። ከዛም በኋላ አንድ ላይ ተሰባስበን ምናምን የተለያዩ የባህላዊ ውዝዋዜዎችን አንድ ላይ እርስ በራስ እየተያየን እንለማመዳለን።
የምን የምን ትችያለሽ? አሁን ለምሳሌ ከባህል?
አሁን እኔ የትግርኛ፣ ጉራጌኛ፣ ኦሮምኛ እና ሌሎችንም እችላለሁ።
እሺ፣ እሺ፣ በቃ በሙሉ ትችላለሽ ማለት ነው።
እንዴ በጣም በጣም ደስ ይላል። እሺ ሬድዋን፣ አሁን ስንት ግጥሞች አሉ አንተ?
አሁን በቃሌ የያዝኳቸው ሶስት ግጥሞች አሉኝ።
እሺ እስቲ በልልን አንደኛው ግጥም።
እሺ፣ የግጥሜ ርዕስ ኢትዮጵያዊ ነኝ። ኑሮ ቢገፋኝም የማልወድቅለት፣ እንደ አክሱም ድንጋይ እንደ ሮሃ አለት፣ የጊዜ ሞገድ ያላደቀቀኝ፣ የመከራ ዶፍ ያላነቃነቀኝ፣ ለሙሾ ሲያጩኝ ቅኔ የምቀኝ፣ በግራ ሲሉኝ የምገኝ በቀኝ፣ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ። ከዋርካ ባጥር ከእምቧይ ተልቄ፣ ከፀሐይ ባንስም ከኩራዝ ልቄ፣ ጥሜን የምቆርጥ ባፋጣኝ ጠልቄ፣ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ። ግትር ጠላቴን ባጭር አንካሴ፣ ራስ ምታቴን በዳማከሴ፣ ነቅዬ የምጥል ነገር በነገር የማብጠለጥል፣ ለወዳጆቼ አደይ የምነቅል፣ ልክ እንደ ዋልያ ተራራ መራጭ፣ ልክ እንደ አሞራ ብርንዶ ቆራጭ፣ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ። እንደ መሀረብ ቤቴን በኪሴ፣ እንደ ንቅሳት ተስፋዬን በጥርሴ፣ ይዤ የምዞር ከቦታ ቦታ፣ በዘር በሌላ የማልገታ፣ ኢትዮጵያዊ ነኝ ኢትዮጵያዊ ነኝ። ስላዳመጣችሁ
ኢትዮጵያ።
በጣም አሪፍ ነው። በጣም አሪፍ አሪፍ ግጥም ነው።
እናመሰግናለን። በጣም
በጣም አሪፍ። ስለ ስዕሎች እስቲ ትንሽ አብራራልን እስቲ።
እሺ፣ አሁን መጀመሪያ የኃይለ ሥላሴ ልናገር። መጀመሪያ ኃይለ ሥላሴን በ2013 ሲሆን የሰራኋቸው አሁን ባለው ችግር ምክንያት፣ መጣላት፣ አለመግባባት ምክንያት ነው የሰራኋቸው። አለመግባባት ምክንያት ሲሆን የሰራኋቸው እስኪ በእርሳስ ነው የሰራኋቸው። እሺ፣ ቀጥሎ ደግሞ ስለ ዶክተር አብይ ደግሞ ስስላቸው የሆነ ኮስተር ምናምን ብለው ሲናገሩ ነው እንትን ብለው ያኔ እንደሱ ሲሉ ነው የሰራኋቸው።
ኮስተር
ቦብ ማርሊን ደግሞ በ8 ዓመቴ የዛሬ 2010 ላይ ቦብ ማርሊን አሁንም ያኔም በእርሳስ ነበር የሰራኋቸው። ስሰራ እንትን እል ነበር፣ እጄም ነው ይንቀጠቀጣል።
ለምን የሚንቀጠቀጠው?
እንትን መያዝ አልችልም በደንብ።
ልጅ ስለነበርክ። እሺ።
እና ያኔ እንደዛ ስል ነበረ። አፄ ቴዎድሮስን ደግሞ መኪና እየሄደ ነው የሰራሁት፣ እያቅለሸለሸኝ ምናምን።
አዎ፣ መኪና ውስጥ ሆነህ ነው?
መኪና ውስጥ ሆኜ እንትን እያየሁ ነው፣ የሆነ የቴዲ አፍሮ ክሊፕ ላይ የነበረው እሱን እያየሁ ነው የሰራሁት።
ይገርማል።
በጣም። እሺ፣ ሌላው እስኪ ስለ አንበሳው፣ ስለ ሐውልቱ።
ሌሎቹ አሁን ጉግል እያደረኩም እሰራለሁ። ለራሴ ሞራል ይሰጠኛል። Sketch ኦቹ አጥንት ምናምን አሁን እንትን አለ skull፣ ያ skull የሰውን አያያዝ እንትን ይሄ ጉንጭ ምናምን ያሉትን እንትን ለማዳበር ነው። ቅዱስ ደላሳንን ደግሞ የሳልኩት አሁን የሚመጡት ቀናቶች ላይ ልደታቸው ነው። እና ልደታቸው ስለሆነ እሳቸውን ስያለሁ። 330 ዓመታቸው የሚያከብሩት
ጎበዝ።
እና ትምህርት ቤቴን ወክዬ ነው።
ትምህርት ቤት አዎ፣ ትምህርት ቤቱ ወክለህ ነው።
ወክዬ።
Okay። ሌሎች ምን አይነት ስዕሎች ስላለ?
አንበሳው አሁን ተኝቶ ነው በጀርባው ጋደም ብሎ ነው፣ አጥንቱም ጀርባው ላይ ምናምን አለ። ሌላ ደግሞ
በ color ም ትጠቀማለህ። በ color ም የሳልካቸው አይቻለሁ። እሱን ደግሞ እስቲ ስለሱ ደግሞ ትንሽ ንገረኝ።
በ color የሳልኳቸው አሁን ላሊበላ በ color ሲሆን የሳልኩት ብዙ አይነት color ነው የተጠቀሙት። እንደ abstract ሆኖ የላሊበላን ቅርጽ ይዞ ነው ብዙ አይነት color ጨማምሬ ድምቅምቅ እንዲል አድርጌ ከውስጥ እንዲመስል አደረኩት።
ብዙ ጊዜ ግን color አትጠቀምም።
አዎ፣ ትንሽ ከፍ ስል አዳብረዋለሁ።
ወደፊት ይሄን ማዳበር ነው የምትፈልገው?
ከፍ ስል በ oil color ም በምናምን ልክ እንደሱ እንትን እላለሁ፣ ስለዋለሁ።
ከትምህርት ጋር የታገዘ ነገር አለ?
ስዕል ትምህርት ቤትም ገብቼ ነበረ፣ ግን ትንሽ እንትን አላልኩም። አውቀዋለሁ ትምህርት ቤት ምናምን ስለመማር።
ስንት ክፍል ነው?
ስድስተኛ ክፍል።
ስድስተኛ።
ማን ነው መጀመሪያ ወደ ግጥም እንድትገባ የሚስብህ የነበረው ገጣሚ?
አንደኛ እናቴም ትገፋፋኛለች ግጥም እንድወድ እና በጣም ወዳት እናት አለችኝ፣ ሶፊ ትባላለች እና እሷ ትገፋፋኛለች። ሌላ ደግሞ ጎረቤት ምናምን አሉ እንደዚህ ወደ ግጥም እንዲሄድ የሚገፋፉኝ ማለት ነው።
እስቲ አንድ ግጥም ጨምረን።
የግጥሜ ርዕስ እኛ እኮ ኖረን አናቅም፣ ከባህር ጠርዝ ላይ እንደ ክቡር ድንጋይ ሬሳ ስንለቅም፣ ከሙሴ ተምረን ባህር መግመስ ሲያምረን በባህር ተገምሰን፣ በታንኳ ሄድንና በሳጥን ተመልሰን፣ እኛ የካሌብ ወራሾች ያሉላ አባ ነጋ የምኒልክ ልጆች እና አብዲሳ አጋ እንደ ጫጩት መንጋ፣ በቅል ማህፀን ውስጥ ባጉል ቀን ተፈጥሮ እንደሚኖር ተባይ ታፍኖ ታጉሮ፣ ማን ነው የጫነብን መውጫ የለሽ ኑሮ? በስደት ወጥቶ የባህር ራት ለሚሆኑ ኢትዮጵያውያንና ኤርትራውያን ወገኖች ስላዳመጣችሁ።
Wow! በጣም አሪፍ፣ በጣም አሪፍ። እስኪ ከእሷ ጋር ደግሞ ትንሽ እንጫወት።
እሺ፣ ባህላዊ ውዝዋዜ ትጫወቻለሽ አይደለ?
ያለ ሙዚቃ ነው የምትወዛወጪው ወይስ ከሙዚቃ ጋር?
አይ፣ ከሙዚቃ ጋር። መጀመሪያ ያለ ሙዚቃ step ኦችን እናወጣና ከዛን ደግሞ ከሙዚቃ ጋር አንድ ላይ እንሰራለን።
እስኪ በእናትሽ አሳይ።
ማኛ ነው ማኛ ነው ጎጃምስ ማኛ ነው የቡደት ረክቦ ቢሞላ ባገር የጎጃም ማኛቴ ይበላል በፍቅር። የጎጃም ገበሬ ያስራ ወዳዱ ወትሮም ግራገር ነው ዋኔ ዋኔስ ዋኔ ዋኔስ ዋኔ አንበሳ አንበሳ ሪጋ አንበሳ አንበሳ ወያ አንበሳ አንበሳ ሪጋ አንበሳ አንበሳ ወያ የቡላይ ሰበት ይመራ የቡላይ ሰበት ይመራ ከዳመኔ ደግሬ ከዳመኔ ደግሬ ከዳመኔ ደግሬ።
Wow! አሪፍ፣ በጣም አሪፍ ነው። በጣም ነው የምናመሰግነው። በእውነት በጣም ነው የምናመሰግነው። በጣም አሪፍ ነበር። ትቀጥያለሽ ነው?
ትንሽ ትረፍና ደግሞ በጣም ደስ የሚል ነው። Step ኡን rhythm ኡን ሳትለቅ ነው እየተጫወተች የነበረውና በጣም ደስ ይላል።
እሺ ወደ አንተ ልምጣ ደግሞ። ማን ልበል አልከኝ? ስሜን አራዳው አራዳው ልበል።
ተመችቶታል።
እስቲ በዚህ በስዕሉ ወደፊት እንደው ምን ታስባለህ? ምን ያህል ልትሄድበት ታስባለህ?
እኔም በልጅነቴ አፈወርቅ ተክሌ መሆን ነው የምፈልገው እላለሁ።
አፈወርቅ ተክሌ።
ሎሬት አፈወርቅ ተክሌ።
አዎ። እንደው እድሉን አግኝተህ ታውቃለህ? ኤግዚቢሽኖች፣ የተለያዩ ቦታዎች አሳይተህ ታውቃለህ ስራዎችህን?
አዎ፣ አሁን ባለፈው የመጀመሪያ ጊዜ በቅርብ ጊዜ ግሩቭ ጋርደን አሳይቻለሁ፣ አቅርቤያለሁ።
የት አሳይተሃል? አሳይተሃል።
ስዕሎችን አሁን ያቀረብኳቸውን ስዕሎቼን አሳይቻለሁ።
እሺ። ስለዚህ ወደፊት እንደሳቸው ነው የምትፈልገው ማለት ነው። በርታ፣ አይዞህ፣ የማይኮን ነገር የለም ትሆናለህ። እሺ።
Thank you.
በጣም እሺ። አንቺስ እንግዲህ በኪነ ጥበቡ በተለይ በባህላዊ ውዝዋዜዎች ኢትዮጵያን ከማስተዋወቅ አንጻር ወደፊት ምን ማድረግ ትፈልጊያለሽ? በዚህ በባህላዊ ውዝዋዜ?
አሁን እኔ ማድረግ የምፈልገው ያው ብዙ ሀገራችን ውስጥ ባህላዊ ተወዛዋዦች አሉ። አሁን ለምሳሌ አንጋፋ ከሚባሉት ውስጥ እናኔ እንደሷ መሆን እፈልጋለሁ። እኔም የተለያዩ ሀገራቶች እየሄድኩኝ ሀገራችንን የተለያዩ ባህላዊ ውዝዋዜዎች እንዳሉ ለተለያዩ ዓለም ሀገራት ማስተዋወቅ እፈልጋለሁ በዚህ ስራ ማለት ነው።
በጣም ጎበዝ።
በጣም
ስለዚህ አንቺ መሆን የምትፈልጊው አሁን የባህል አምባሳደር እውነት?
አዎ።
ጎበዝ፣ በርቺ።
ጎበዝ። እሺ ሬድዋንስ በግጥሙ ምን የት መድረስ ነው የምትፈልገው?
እኔ በግጥሙ መድረስ የምፈልገው እንደ በእውቀቱ ስዩም፣ ሌሎችም ሌሎችም አሉና እንደነሱ ትልቅ ገጣሚ መሆን በጣም እፈልጋለሁ። እኔ በብዛት መግጠም የምፈልገው ስለ ሀገሬ፣ ስለ እናት ምናምን ብገጥም በጣም ደስ ይለኛል።
ወዲያው ይመጣላል ግጥም?
ይመጣልኛል። አዎ።
እስቲ በእኔ መላጣ አንድ ግጥም።
ኧረ ከባድ ነው፣
ይከብዳል።
እ?
ከባድ ነው።
ኧረ ቀላል ነው። አሁን እንደዚህ መላጣ ከባድ ነው ትለኛለህ።
አስፋው መላጣ ብር አይጣ።
ምን አለ? ምን አለ?
አስፋው መላጣ ብር አይጣ። እውነትህን ነው። ብር ሲያጣ አይወድም፣ ብርም አጥቶ አያውቅም። ለነገሩ ኪስ ውስጥ
ጎበዝ።
በጣም
ከዚህ በላይ እንግዲህ ምን የምትችለው ነገር አለ?
በመጨረሻ እንግዲህ አንዳንድ ጥያቄ እንጠይቃቸው።
በጣም አሪፍ። እሺ።
አሁን ለሀገራቸው የሚመኙትን ነገር፣ ሀገራችን ያለችበትን ሁኔታ እንዴት ያዩታል? እሱ ግጥሞች ላይ በጣም አንስቷቸዋል። እሱም በስዕሎች ኢትዮጵያን፣ እሷን በውዝዋዜና አሁን ያለችበትን ኢትዮጵያ እንዴት ታያቷላችሁ? ወደፊትስ ምን መሆን አለባት ትላላችሁ? በልጆች አንደበት አይደል?
ልክ ነሽ።
የአሁኑ ኢትዮጵያ ብዙ ግርግርም እያለ እየመጣ ስለሆነ ወደፊት በቃ ኢትዮጵያ ሰላም ሆና ልጆችን መጫወቻ ምናምን የሚያገኙበት በቃ ኢትዮጵያ እንድትሆንና ትልቅ ካደጉት ሀገራት ተርታ እንድትሰለፍ እመኛለሁ። በቃ ኢትዮጵያን በጣም ነው የምወዳት። አሁን አንዳንድ ልጆች ሌላ ሀገር መሄድ እፈልጋለሁ ይላሉ እና ኢትዮጵያ ውስጥ ሰርተው መለወጥ ቢችሉ ደስ ይለኛል። እና በቃ የኢትዮጵያን መግለጽ አልችልም።
በጣም በጣም ደስ ይላል።
እሺ፣ አንቺስ ምን ትላለሽ? እስቲ ኢትዮጵያን ግለጭልኝ።
አዎ፣ ኢትዮጵያ መግለጽ በጣም ይከብዳል። ምክንያቱም ያው ኢትዮጵያ የምትጠራው በሴት ነው። ሴት ደግሞ እናት ነች፣ እህት ነች፣ ሁሉ ነገር ነች። እናት ከሌለች ያው ምንም ነገር እንደማይኖረው ሁሉ ኢትዮጵያ ሀገራችን ከሌለች ደግሞ እኛም ሕፃናት እንደፈለግን ተምረን ተጫውተን ወደ ቤታችን መግባት አይኖርም እና አሁን ሀገራችን ላይ እኔ የምመኘው ወደፊት ሀገራችን ሰላም ሆና ካደጉት ሀገራት ተርታ እንድትሰለፍ እኔም ደግሞ በባህላዊ ውዝዋዜ የተለያዩ ሀገራትን በማስተዋወቅ ሀገሬን ከፍ ለማድረግ።
በጣም ጎበዝ ጎበዝ፣ በርቺ። እሺ፣ አንተ ደግሞ እስቲ።
እዚህ ሀገር ጫካ ውስጥ ሆነው በአንድ ሽምብራ 24 ሰዓት ሙሉ ሳይቀምሱ መጽሐፍ ቅዱስ እያነበቡ የሚሉት ለእኛ የሚጸልዩትን ለእኛ ምህላ የሚማሩትን ቄሶች የበቁ አባቶችን እነሱን አመሰግናለሁ።
በጣም ነው የምወደው። እግዚአብሔር ይባርክ። እደግ እደግ። አሁን ደግሞ ስንለያይ የምንለያየው በአንተ ምርጥ በሆነ ግጥም ነው። አስፋው ምላጣ እንዳትለኝ።
ኧረ አልልም። ሀገርን ለፈሪ አይሰጡም አደራ፣ ዳር አድርጎት ያድራል የመሃሉን ስፍራ። ሀገርን ለፈሪ አደራ ብሰጠው የዘላለም ቤቴን ባንድ አደር ለወጠው። አባ ነጋ ሞቶ አባ ጽልመት መጥቶ ሀገሬ እንደ ዛጎል እያብረቀረቀች ከባህር ተገፍታ የብስ ላይ ወደቀች። ስላዳመጣችሁኝ አመሰግናለሁ።
በጣም እናመሰግናለን። በእውነት በጣም ነው የምናመሰግነው። በጣም ነው የምንወዳችሁ የምናከብራችሁ። ያሰባችሁበት ቦታ ድረሱ፣ እደጉ፣ ተመንደጉ።
በጣም እናመሰግናለን። በዚህ አጋጣሚ እንደዚህ ልዩ ተሰጥኦ ያላቸው ልጆች ቢኖሩ እንግዲህ ለማቅረብ ሁልጊዜ እኛ ዝግጁ ነን።
ያው
በአድራሻችን ሊመዘገቡ እንጠይቃለን።
በጣም አሪፍ።
አዎ፣ እናመሰግናለን።
በጣም እናመሰግናለን። ይህንን ወርቃማ ጊዜያችሁን ከኛ ጋር መስዋዕት ስላደረጋችሁ እናመሰግናለን።
አራዳው።
አራዳው ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ።